ዛሬ የመጀመሪያ ቪዲዮ እንቅስቃሴ አድርጌ ልሰራ ነው። ትንሽ የገበያ መረጃዎች ልሰጣችሁ ወደ ገበያ እየገባሁ ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ቻናሉን subscribe በማድረግ ቤተሰብ ይሁኑ። አብራችሁ እና ጉዞ ተጀምሯል። ወደ ገበያ ልገባ ትንሽ ቀርቶኛል። ያው አንዳንድ ጥቃቅን ነገሮችም ቢሆን ምን ውድ ምን ርካሽ የሚለውን ለመጠየቅ ነው። እንደገና ወጣ ብዬ የመቅረጽ ዛሬ ማለት ነው የመጀመሪያ ሙከራ የማደርግበት ነው። ለወደፊት ኢንሻአላህ ባላህ ፍቃድ ብዙ ጠቃሚ ነገሮች ለእናንተ የገበያ መረጃዎች እየቀረጽኩኝ ወደ እናንተ ማደርስ ይሆናል። ዛሬ ሙከራ ነው ማለት ነው። እንግዲህ መንገድ ላይ ነኝ፣ እየተንቀሳቀስኩ ነው። አብረን እንጓዝ እና ልደርስ ነው ማለት ነው። ያው እንደምታየው ሰው ተገበያ እየተመለሰ ነው። አንዳንዴ መንገድ ላይ ያሉ ሰዎች አሉ እየተመለሱ። እስቲ ከሽንኩርትም ጠይቅ እዚህ እንግባ እንዴ። ፊት ለፊቴ ሽንኩርት ይታየኛል። እስቲ የሚገርመው ይለያያል ከአንዱ አንዱ ሽንኩርትና እስቲ እዚህ እንጠይቃት። ሌላም ሰው እየጠየቃት ነው። 115 ብር እያለች ነው እሷ። እዚህኛው እስቲ ይቺም እንደዛ 115፣ ይሄ 110 ይላል። ይለያያል መሰለኝ አንድ ነው ግን መደባቸው አንድ ነው ግን ይለያያል። እዚህ ጋር 118 ይላል ደግሞ ጭራሽ የሚገርም ነው። እዚህ ጋር 110 ብር። አራት ሰዎች ስጠይቅ አራቱም የተለያየ ነው ዋጋቸው፣ የሚገርመው ማለት ነው። ያው በእርግጥ እቃው ሊለያይ ይችላል አመጣጡ ሽንኩርቱ እርጥብና ደረቅ የሚባል አለ። እንዲሁም ጥራት ያለውና የሌለው ሊኖር ይችላል በዛ ይመስለኛል። በነገራችን ላይ ከበፊቱ ምንም ልዩነት ብዙ አልጨመረም። በዓልን አማካይ ተደርጎ ብዙ የጨመረ አይመስለኝም ሽንኩርት እንኳን። እስቲ ዝም ብዬ ወደ ታች ልግባ። ግን የምትጠይቁት ነገር አሁን ላይ ውዝግብግብ ያለ ስለሆነ መረጃም ለማቅረብ አስቸጋሪ ነው። ምክንያቱም በበዓል ምክንያት ብዙ ነገሮች የሚጨምሩ ስላሉ ዝም ብዬ እያለፍኩ ነው። እስቲ ዝም ወደ ውስጥ ገበያ ወደ ዋና ውስጥ ልግባ። ወደ ውስጥ እየገባሁ ነው። ሌላ ገበያ ይሄ በወዲህ የመጋዘን ነገሮች ሆነው ዳር ዳር ላይ የሚሸጡበት ነው። እና ወደ ውስጥ አለ ደግሞ ትልቅ ገበያ እና እስቲ እሱ ጋር ልግባ ማለት ነው። እስቲ ዶሮም ልጠይቅ እንዴ እስቲ ዶሮ ለማወቅ በበዓል ምክንያት ውድ ነው ርካሽ የሚለውን ቆሜያለሁ። ካሜራዋ ግን ለማሳየት መጀመሪያም ስለሆነ መሰለኝ ካሜራ ደብቄ ነው የያዝኩትና በጣም አሁን እዚህ ጋር ዶሮ ልጠይቅ ስንት ነው ብዬ ጠየቅኩት። ካሜራዋን ከለል አደረኳት እንደምትታይብኝ መሰለኝ 8,000 አለኝ። እዚህ ጋርም እንደዛው 8,000 8,000 እዚህ ጋር ሁለቱ ጋር 8,000 8,000 የሚገርም ነው። በነገራችን ላይ ዶሮ እስከ 3,000ም አለ ይለያያል። ግን እነዚህ 8,000 8,000 ነው ያሉኝ። እስቲ እየወጣሁ ነው ወደ መሃል ማለት ነው። ወደ መሃል እየሄድኩ ነው። ምን ልጠይቅ? ኧረ እዚህ የምጠይቅ የለኝም ዝም ብዬ ልለፍ። በቃ ልሂድ ዝም ብዬ እስቲ እንደው ድባቡን ለማየት። በነገራችን ላይ ወደፊት ትልልቅ ገበያዎች ሄጄ አሳያችኋለሁ። ይቺ መካከለኛ የምትባል ናት። እሷ ሙሉ ዙሬ ቀረጻ አላደረኩባትም። እዚህም ጋ ዝም ብዬ ልለፍ እስቲ ልለፍ። በቃ ወደ ገበያው እስቲ ልግባ። ዋናው እየሄድኩ ነው። በመሃል የሆነ የሚያስፈራ ወንዝ አለ። አይገርምም? በጣም ደግሞ ቆሽሽ ያለ ነው። ላኢላሀ ኢለላህ። አሁን እስቲ እየደረስኩ ነው። ገባሁ እስቲ ውስጥ ደግሞ ያው እዚህም ሽንኩርት የተቀመጡ አሉ ጠየኳቸው። እዚህ ጫማ ለልጆች የሚገርመው አነስተኛ ማለት ነው synthetic እንኳን የተባለው 1500 ነው አነስተኛው። ከዛ እስከ 5000 ብር ባለው ነው እዚህ ጫማ ጠይቄ ማለት ነው። እስቲ ልለፍ ዝም ብዬ ወደዚህ ያው እዚህ እያለፍኩ ነው። አሁን መጠየቅ የፈለኩት እስቲ ዘይት ቦታ እየሄድኩ ነው። ዘይት ስንት ገባ የሚለውን ፈሳሹ እና ከዚህ ገበያው እየወጣሁ ነው። በቃ ሁሉ ነገር ለመጠየቅ አልተመቸኝም። ያው ዝግብግብ ያለ ነው። ትክክለኛ መረጃ የምታገኙበት ሰዓት አይደለም። ነጭ ሽንኩርት ዝም ብዬ ጠየኳቸው ኪሎ 350 ብር አይገርምም? ኧረ ኑሮ እንዴት እንደሚኖር ወላሂ እንጃ። በቃ ዝም ብዬ ልወጣ ነው ማለት ነው። ሌላ የምጠይቀው ነገር ወደ ሌሎች ቦታ እዚህ ዶሮ ድጋሜ ጠየቁ። እዚህ በደንብ ነው የመጨረሻ መረጃ ስለሆነ እዚህ 3000 ብር ያለኝ ያሳየኛል። 1800፣ 1900፣ 2500 ይለያያል እንደ ምርጫችሁ ነው። ግን 3000 ለዶሮ በጣም ግፍ ነው። በጣም ውድ ነው ብዬ ነው የማስበው። እኔ እዚህ በጣም ትኩረት አድርጌ እንደምገዛ ጠየቅኩት። ላውጣልህ ሲለኝ አልፈልግም አልኩት። እኔ መረጃ ነው የፈለኩት ማለት ነው። ስንት እንደሚል ነበር መጨረሻ ተከራክረን ምን ብለን የ3000ን 2500 ነበር ያደረሰልኝ። ከእሱ ጋር ሄድኩኝ በቃ እየወጣሁ ነው ማለት ነው። በቃ እየወጣሁ ነው ወደ ሌሎች እቃዎች እንደው ካጋጠመኝ እጠይቃለሁ። እዚህም ጠየቅኩት ያው ተመሳሳይ ነው የነገረኝ የዶሮ ዋጋ። የቅመማ ቅመም ቦታ ነው። ለወደፊት ኢንሻአላህ ዛሬ ሙከራ ነው ብያችኋለሁ እና ውዝግብግብ ያለ ወከባ ስለሆነ ትክክለኛ መረጃ ማግኘት ስለማልችል ነው። እዚህ ጋር በነገራችን ላይ ዘይት ጠየቅኩት። እዚህ ዋና መጠየቅ የፈለኩት እሱ ነበር። እሱ እቃ እያስተካከለ እኔ ቆሜ እየጠየቅኩት ነበር ገዥ መስዬ ይኸው ሊሰጠኝ ነበር። ኡመር የሚባለው አንደኛው ዘይት 1600 ነው ያለኝ። ሌላ ደግሞ ምንድን ነበር ያለኝ? እሱ ደግሞ 1400 ነው ያለኝ። እንግዲህ 5 ሊትር ዘይት 1600 ማለት ነው። አስቡት። እና ወደፊት ኢንሻአላህ ትልልቅ ከተሞች እየሄድኩ ብዙ ነገር ቀረጻ እያደረኩ ወደ እናንተ ያው ትልልቅ ገበያዎች ማለቴ ነው ወደ እናንተ አቀርባለሁ። ዛሬ ለሙከራ ነው። እንዲሁም ትክክለኛ መረጃ የምናገኝበት ሰዓት አይደለም ወከባ ስለሆነ። እየወጣሁ ነው፣ እየወጣሁ ነው። እዚህ ዶሮ ልጠይቅ፣ ኧረ ዝም ብዬ ልለፍ። ያው ነው በቃ ዋጋው በደንብ ሶስት አራት አምስት ቦታ ጠይቄያለሁ። ያው ነው። በጣም ነው ግን የገረመኝ 3000 ብር ለዶሮ ከባድ ነው።
ማለት ያው ከዛ በታች ያሉት ያንሳሉ። አሁን 1800 የሚላት ትንሽ ናት። ስጋም የሚወጣት አይመስለኝም። እናቶች ሲያሳዝኑ ቁጭ ብለው ወላሂ መንገድ ላይ አይኑሮ። አሁን ወጣሁ። እዚህ ልብስ ልጠይቅ እንዴ? ጂንስ ሱሪ ለወንድ እና ጃኬት ሱሪው ብቻ 2500 ከነ ጃኬቱ 7000 ብር ይላሉ። መሸጫ ቢደራደሯቸው እስከ አራት ይሸጣሉ። ቀጥታ ልሂድ እስቲ። እኔ አሁን አልጋ ልብስ፣ comfort፣ ብርድ ልብስ እና ምንጣፍ መጠየቅ እፈልጋለሁ። እሱ ቦታ ለመሄድ ነው እየሄድኩ ያለሁት። እሱን መጠየቅ እፈልጋለሁ። እሱን መጠየቅ እፈልጋለሁ። እየሄድኩ ነው፣ እየደረስኩ ነው። እዚህ ጋር ምንጣፍ ጠይቄ አነስተኛዋ 15,000 ብር እስከ 35,000 ብር ነው ያለኝ። እኔ በጣም ገርሞኛል። ግን የቱርኩ ነው አለ 35,000 ብር ግን በጣም በዛ። በቃ ያለፍኩት ማለት ነው። ምክንያቱም ሁሉ ነገር ያው በቃ እንዳልኳችሁ ስለሆነ። ያው ትክክለኛ መረጃ የማገኝበት ሰዓት ስላላደለ አጋጣሚ ስለሚጠቀሙ ነጋዴዎች በዛ ምክንያት ነው ያለፍኩት። እንደገና ሀሳቤን ቀይሬ ማለት ነው። እና ውድና የተከበራችሁ እህቶች ወንድሞች ለዛሬ ይህን ይመስል ነበር ሙከራዬ ማለት ነው። ወደፊት ሰፋ ባለ ጊዜና ሰፋ ባለ ሰዓት ወደ እናንተ መረጃዎችን የማደርስ ይሆናል። ዛሬ እንዳልኳችሁ ለሙከራ ማድረግ በወጣሁበት ነው ይችን መረጃ ያስተላለፍኩላችሁ። ለቻናሉ አዲስ የሆናችሁ ግን subscribe በማድረግ ቤተሰብ ይሁኑ። ይህንን ጠይቅልን፣ ይህን ስራልን ብላችሁ መጠየቅ ለምትፈልጉ comment ላይ ሀሳብ አስተያየታችሁን አስቀምጡ። እንዲሁም ቻናሌ link ስር ስልክ ቁጥር አለ፣ በዛ በቴሌግራም አዋሩኝ። የምትፈልጉትን ወደ እናንተ አደርስላችኋለሁ ማለት ነው። ያው እዚህ ጋር በደንብ ጠይቄው ነበር። የምታዩት ምስሉ ላይ እንግዲህ comfort ከ3,000 ብር ጀምሮ እስከ 10,000 ብር እንዳለ ነው የነገረኝ። ብርድ ልብስ ከ5 ጀምሮ እስከ 20 ድረስ፣ ኪሎ 12 የሚባል አለ፣ 7 የሚባል አለ። ያው ብሩ የሚጨምርና የሚቀንሰው የምርቱና የኪሎው ነው ማለት ነው። ማነስና ማከም ብሩ ሲጨምር ኪሎው ይጨምራል፣ ብሩ ሲቀንስ ኪሎ ይቀንሳል። ለዛ ነው ማለት ነው። ፍራሽም ጠይቄው ሌላም ሰው እንዲሁ የሚገዛ ሰው ነበር።
60 በ60 መቀመጫ እሷ ደግሞ የመሬት ማለት ነው 1500 ነው የሚሉት ማለት ነው። እና ይህን ይመስላል። ውድና የተከበራችሁ እህቶች ወንድሞች፣ ሁላችሁም ባላችሁበት አላህ ይጠብቃችሁ። ያው እንዳልኳችሁ ዛሬ የሙከራ ጊዜ ነው። ወደፊት ኢንሻአላህ ለእናንተ ጠቃሚ መረጃዎች አመጣለሁ። እኔ ግን እየወጣሁ ነው፣ ከዚሁ ልሰናበታችሁ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።